ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንልዎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
እረኛዬ ተከታታይ የቴሌቪዥን ድራማን እንዲወደድ ያደረጉ ምክንያቶች። እረኛዬ ተከታታይ የቴሌቪዥን ድራማ በአርትስ ቴሌቪዥን በአራት ምዕራፎች በ48 ክፍሎች ሲተላለፍ ቆይቶ አርብ ነሐሴ 13 2014 ዓመተ ምህረት ተጠናቋል። ይህ ተከታታይ የቴሌቪዥን ድራማ በአዜብ ወርቁ፣ በቤዛ ኃይሉ እንዲሁም በቅድስት ይልማ የተጻፈ ሲሆን ያዘጋጀችው ደግሞ ከደራሲዎቹ መካከል አንዷ የሆነችው ቅድስት ይልማ ነች። እነዚህ ሶስት ደራሲያን ለፊልም ጽሑፍ እንዲሁም ዝግጅት እንግዳ አይደሉም። በስማቸው በርከት ያሉ ስራዎች ሰፍረው ይገኛሉ። በጥምረት ግን ሲሰሩ ይህ የመጀመሪያቸው ነው። እረኛዬ ተከታታይ የቴሌቪዥን ድራማ መቼቱን ያደረገው ከከተማ ግርግር ርቆ ሕይወት ሰከን ብላ በምትፈስበት ገጠር ውስጥ ነው። ይህ አብነት የተሰኘ የገጠር መንደር በምናብ የተፈጠረ ነው። እቺ የገጠር መንደር ኢትዮጵያን እንድትመስል ተደርጋ ነው የተሳለችው። በዚህ መንደር በፍቅር ተሳስበው የሚኖሩ ዘመዳሞች እና ጎረቤታሞች ፍቅራቸውን የሚነቀንቅ ተቀናቃኝ መጥቶባቸዋል። ይህ ተቀናቃኝ ባለሀብት ነው። በሀብቱ ብዛት መሬታቸውን ሊነጥቅ የቋመጠ፣ ለዚህም በቀኝ በግራው በፊት በኋላው ግለሰቦችን ያሰለፈ ነው። ይህ ባለሀብት የሚነጥቃቸው መሬት ይምሰል እንጂ ከመሬቱ ጋር የተሰፋ ማንነት፣ ባህልና ትውፊት አብሮ አለ። የአብነት መንደር ነዋሪዎች ይህንን የኑሮ ባህላቸውን፣ ማንነታቸውን ለመከላከል በገበሬ አቅማቸው ይውተረተራሉ። በድራማው የመጀመሪያ ክፍል ላይ የምናያቸውና በኋላም በታሪክ ውስጥ በተደጋጋሚ በአርአያ ሰብነት የሚጠቀሱት አብዬ በቃሉ ከአካባቢው ሁሉ የተለዩ ግለሰብ ነበሩ። መለየታቸው ለመልካም ነው። ህብረት ይወዳሉ፣ ድንበር አይፈልጉም። አገራዊ እውቀቶች ከአንዱ ሰው ወደ ሌላው እንዲተላለፍ አጥብቀው ይሻሉ። ለእርሱም ትምህርት ቤት ከፍተው የአብነት ነዋሪዎችን ያስተምሩ ነበር። ነገር ግን ልጃቸው ከጋብቻ ውጪ አርግዛ የሰርጓ ዕለት በመውለዷ በድንጋጤ ሕይወታቸው አለፈ። ገሬው ጉድ አለ። የአቶ በቃሉ ህልም ተዳፈነ። ቤተሰቡ አንገቱን ደፋ። ልጃቸው ወጋየሁም ጨርቄን ማቄን ሳትል ሌሊቱን ማንም ወደማያውቃት አገር ተሰደደች። የአብነት መንደር ወግ፣ ባህል፣ ልማድ የተጣሰው ዋነኛ ተቆርቋሪ በሆኑት አብዬ በቃሉ ልጅ ወጋየሁ ነው። በኋላ ግን የጠፋው ወግ፣ ባህል፣ ልማድ በእርሳቸው የልጅ ልጅ እንደ አዲስ ሲያንሰራራ እንመለከታለን። በአንድ ማህፀን ያደሩት ዳዊትና መንግስቱ በተለያዩ ወላጆቻቸው እጅ ማደጋቸው የተለያየ ባህሪና ማንነት ሰጥቷቸው የማይግባቡ ዥንጉርጉሮች አድርጓቸዋል። ያደሩበት ማህፀን ተካፍለው የጠቡት ጡት ያቆየላቸው እንጥፍጣፊ ፍቅር ያለ አይመስልም። እኛዬ በእነዚህ ገጸ ባህሪያት በኩል የአገርኛ እውቀቶች እንዲያብቡ፣ ባህል፣ ወግ፣ ልማድ እንዳይጣስ፣ ፍቅር፣ ይቅርታ የኑሮ አምድ እንዲሆኑ ደጋግሞ ይወተውታል። በበርካቶች ዘንድ ትኩረትን ያገኘው ለዚህ ይሆን? ድራማውን የተከታተሉ ሁለት ግለሰቦችን አነጋግረናል። ገሸሽ ያደረግነውን ማንነት ፍለጋ በእረኛዬ ድራማ ላይ የምናያቸው የማምረቻ መሳሪያዎቹ፣ አልባሳቱና ጌጣጌጦቹ ወዘተ የራሳቸው የሆነ ቱባ ስነ ውበታዊ ገጽታ አላቸው። በአሰራራቸው የሀገረኛ ጥበብ አሻራ ታትሞባቸው ይገኛል። በድራማው ላይ የሚታዩት የሰላምታ ልውውጦች፣ የግብይት ልማዶች፣ የጋብቻ ስርዓቶች፣ የአምልኮ ትውፊቶች፣ የለቅሶ ልማድ ሁሉ የየራሳቸው ውበትና መስህብ እንዲኖራቸው ተመልካችን እንዲያማልሉ ሆነው ተቀርጸዋል። በድራማው ላይ በእረኞችና በኮማሪቷ ማስረሻ የሚገጠሙ ግጥሞች የማህበረሰቡን ማንነትና ስሜት ከማንጸባረቅ ትይዩ የቆሙ ስነ ጽሁፋዊ ቴክኒክ ተላብሰው የቀረቡ ናቸው። ይህም የማዝናናት ለዛቸውን አጉልቶ አይረሴና ተጨባጭ አድርጓቸዋል። ድራማው አካብቶ ያቀርብልን የማህበረሰቡ ጠቅላላ የተሞክሮ እውነታ፣ ባህላዊ ማንነትን የሚያጎሉ ቅርሶች የተዝናኖት ፋይዳ ጨምረውለታል። የደራሲዎቹ የተጠባቢነት አቅም ልኩ የሚመዘነው ደግሞ እነዚህን አጣጥመው በማቅረብ ብቃቱ ላይ የተመሰረተ መሆኑን የባላገሩ ቴሌቪዥን ፕሮግራም የሆነው ሲራክ ተመስገን ይናገራል። የቲያትርና የፊልም መምህር የሆነው አንተነህ ሰይፉ በበኩሉ እረኛዬን የወደድንበትን ምክንያት ሲያነሳ አስቀድሞ የሚጠቀሰው መቼቱ ነው። በኢትዮጵያ የፊልምና የተከታታይ ድራማ ታሪክ መቼታቸውን በገጠሪቱ ኢትዮጵያ ያደረጉ ስራዎች በቀላሉ በሕዝብ ዘንድ ተቀባይነትና ተወዳጅነት ማግኘታቸውን በማንሳት እረኛዬም ይህ እንደረዳው ይገልጻል። የዚህ ተከታታይ ድራማ ደራሲና አዘጋጅ የሆነችው ቅድስት ይልማ ቀዳሚ ስራ የሆነው ረቡኒን በምሳሌነት ያነሳው አንተነህ በተመሳሳይ መልኩ መቼቱን ገጠር በማድረጉ ተወዳጅነትን አትርፎ እንደነበር ያስታውሳል። ሆነ ሲራክ እረኛዬ ተከታታይ ድራማ ያነሳው ታሪካዊ ወደ ጥንታዊ ማንነት ገሸሽ ወዳደረግናቸው ባህላዊ እሴቶቻችን መመልከቱ በተመልካች ዘንድ ተወዳጅነት ለማግኘት አስተዋጽኦ ማድረጉ ላይ ይስማማሉ። አክለውም ታሪኩ የተዋቀረበትና ገጸ ባህሪያቱ የመጡበት ዓለም ከማህበራዊ ከሌሎች እሴቶቻችን ጋር መሳ ለመሳ መሆኑ ተቀባይነት ለማግኘት አስተዋጽኦ እንዳበረከተ ይናገራሉ። ዳይሬክተሯም ገጸ ባህሪያቱ የተቀዱበት ማህበረሰብ ማንነት ለማጉላት የተጠቀመችባቸው ነባር እሴቶችም አስተዋጽኦ ማድረጋቸውን አንተነህ አክሎ ይገልጻል። ኢትዮጵያ ያለችበት ማህበራዊና ፖለቲካዊ ሁኔታ እረኛዬ ድራማ በአገሪቱ ካለው እውናዊ ሕይወት በትይዩ ይሳል እንጂ የማህበረሰቡን ስምና አድራሻ በቅጂነት ከነምግባሩ አያነሳም። ባህሪያቱ በምናብ በተፈጠረ መንደር አብነት ልብ ወለዳዊ ኑሯቸውን መስርተዋል። የማህበረሰቡን ኑሮ አይኑሩ እንጂ ለኑሮ መስታወት ሆነው የራሱ የዕለት ተዕለት ገመና መልሶ እንዲመለከት አድርገውናል። በድራማው ውስጥ የማህበረሰቡን እንከን፣ ሰላም የማጣት፣ የመናቆር፣ ይቅር ማለት አለመቻል ፍጥጥ ብሎ እንዲታይ አድርገዋል። ለዚህም እንቆቅልሽ ብሎ በመጠየቅ ከራስ መልስ እንደመጠየቅ አይነት ነው። ደራሲዎቹ በገጸ ባህሪያቱ ሕይወት በኩል እንቆቅልሽ ብለው ይጠይቃሉ። ተመልካቹም ፍንጮቹን እየተከተለ የሕይወትን እንቆቅልሽ የመፍታት ድርሻን ይወስዳል። አንተነህ ይህንን ሀሳብ ሲያጠናክር ወቅቱን የሚገልጹ ሰው ልብ ውስጥ ያለውን በአደባባይ መተንፈስ መናገር የማይችለውን ነገር በድራማ መልክ ስለ ማንነታችን፣ ስለ እርስ በርስ ግንኙነታችን፣ ስለ አኗኗራችን፣ አሁን ስላለው ፖለቲካዊ ሁኔታ በጥሩም ይሁን በመጥፎ ያነሳሳል ይላል። ላለው ወቅታዊ ፖለቲካ ሁኔታ ጥያቄ ነው ያለውን ድራማው ያነሳል። እንደ ታምራት ገለጻ መልስ ነው፣ መፍትሄ ይሆናል ያለውንም እዚያው ይጠቁማል፣ ይመልሳል።
ሲራክም ሆነ አንተነህ በድራማው በኩል የራሳችን ገመና ከአደባባይ ርቀን በማጀታችን የምናወራው ነገር ሲቀርብልን ፉካ ሆነን በማገልገል ተወዳጅነትን አትርፈዋል ይላሉ። ሲራክ አክሎም ዳይሬክተሯ ቅድስት አገሪቷ ያሉባትን ችግሮች አገር በቀል በሆነ እውቀት ውስጥ መፍትሄ እንደ ስልት ይዘዋለች ይላል። ጀግኒት ጸሐፊያንና አዘጋጅ የኢትዮጵያ ስነ ጽሁፍ የወንዶች ዓለም ነው በሚለው ሀሳብ አንተነህና ሲራክ ይስማማሉ። አብዛኞቹ ታሪክ ነጋሪዎችና ጸሐፊዎች ወንዶች በመሆናቸው በወንድ ዓይን ነው ዓለሙን የሚያሳዩን ይላል አንተነህ። የምንኖረውን የአባታዊ ስርዓት በምንታደመው የጥበብ መድረክ ላይም የምናየው ሕይወት የወንዶች ምናብ ውጤት ነው በማለት ያክላል ሲራክ። ዓለሙን፣ ሕይወትን፣ አገርን የሚተረጉሙት በወንድ መነጽር ነው ይላል አንተነህ። የእረኛዬ ደራሲዎች ግን ከዚህ ተቃራኒ እድል ነበራቸው። እንዲህ ሴቶች በድርሰትም በዝግጅትም ሰብሰብ ብለው መምጣታቸው እንደ እረኛዬ አይነት በስርዓተ ጾታ ላይ ጥንቁቅ የሆነ ድራማ እንድናገኝ ረድቶናል ይላል ሲራክ። ለዚህም ነው የእረኛዬ ሴት ገጸ ባህሪያት የድራማው ደምና አጥንት ሆነው ነው የተሳሉት። የአብነት መንደር ሕይወት በጫንቃቸው ነው። የአብዬ በቃሉ አደራም በደም ስራቸው ይፈሳል። የትምህርት ቤት ደጃፍ ባይረግጡም የፊደል ዘር ባይለዩም ሕይወትን በዙሪያቸው የተንሰራፋውን ዓለም በገባቸው ልክ የሚተረጉሙና እርሱንም አጽንቶ ለማቆም የሚታገሉ ናቸው። የእረኛዬ ሴት ገጸ ባህሪያት ለከተማ ሕይወት ባዳ ሆነው የቀለም ዘር ሳይለዩ ለመብታቸው የሚቆሙ ናቸው የሚለው ደግሞ አንተነህ ነው። በዚህ ሀሳብም ሲራክ ይስማማል። በእረኛዬ ድራማ ላይ ልፍስፍስ ሴት አትታይም፣ ከወንዶች እኩል የምትገዳደር ሴትን እናገኛለን ሲል ያክላል። አንተነህ ሲያክልበት ደግሞ ለእህቷ ለጓደኛው መብት የምትቆም ሴት፣ ልጆቿን ሕልውናዋን ለመመለስ የምትታገል ሴት፣ ቤቷን ብቻ ሳይሆን አካባቢዋን አጽንቶ ለማቆም የምትታገል እናት ማየታችን በሴት ደራሲያን የመጻፉ ትሩፋት መሆኑን ያስረዳል። የድራማው ደራሲያን ሴት መሆናቸው ወንዶች የኪነ ጥበብ ባለሙያዎች ሲጽፉ የሚያጎድሉት ነገር ቁጭትና እልህ አለባቸው የሚለው አንተነህ ጠንካራ ሴት ገጸ ባህሪያትን በመሳል ረገድ እንደተዋጣላቸው ይመሰክራል። ደራሲያኑ እንዲሁም ዳይሬክተሯ ሴቶች መሆናቸው ለሚገባቸው ሚና የሚታመኑ ጠንካራ ገጸ ባህሪያትን ጠንካራ ሴቶች እንድናይ አድርጎናል ሲል ይገልጻል። የእረኛዬ ሴት ገጸ ባህሪያት ከእነርሱ ሕይወት ይልቅ የሚኖሩበት ማህበረሰብ ሕልውና ያሳሰባቸው በዋና ገጸ ባህሪነት የተሳሉት ሴቶች ሁሉ ከራሳቸው በላይ ሰንደቅ ሆኖ የሚውለበለብ ዓላማ አላቸው። የእናና ገጸ ባህሪ ደግሞ ለሞቷ ሰበብ የሆነውን የጥቅም ፈላጊዎች ጠብ ለመኖሪያ ቀይዋ ነዋሪዎች ቀጣይ የጠብ ጥንስስ መነሻ እንዳይሆን በመሸሸግ መስዋዕት እስከ መሆን ትደርሳለች። ዳሽ ተዋንያንን መሳተፋቸው በእረኛዬ ድራማ ላይ የተሳተፉት ተዋንያንም ቢሆኑ ስምና ዝና ያላቸው ክህሎትም ቢሆን ጠንቅቀው የተካኑ መሆናቸው ለተወዳጅነቱ አስተዋጽኦ ማድረጉን አንተነህና ሲራክ የሚስማሙበት ጉዳይ ነው። በእረኛዬ ድራማ የተመቸኝ አንድ ነገር ቢኖር ገጸ ባህሪ አሳሳሉና ተዋናይ መረጣው ነው ይላል ሲራክ። እረኛዬ ድራማ የደርቢ ስብስብ ይመስላል የሚለው ደግሞ አንተነህ ነው። ለዚህ ደግሞ ምክንያቱ በድራማው ላይ ወሳኝ ስፍራ የያዙት ተዋንያን ስምም ዝናም ያላቸው መሆናቸው ነው። በእርግጥ በድራማው ላይ አዳዲስ ፊቶች የታዩ ቢሆኑም እንደ አበበ ባልቻ፣ ሙሉዓለም ታደሰ፣ ድርብ ወርቅ ሰይፉ፣ ሳያት ደምሴ፣ ኩራባቸው ደነቀ፣ አማኑኤል ሀብታሙ፣ ቃል ኪዳን ጥበቡ እንዲሁም ሰለሞን ቦጋለ ያሉ ተዋንያንን ማሳተፉ አድናቂዎቻቸውን ወደ ድራማው በመጥራት ረገድ አስተዋጽኦ ማድረጉን ይጠቅሳል። ከዚህ በተጨማሪ ደግሞ ተዋንያኑ የተወከሉበትን ገጸ ባህሪ በሚገባ መጫወታቸው ተደራሲያንን ወደ ታሪኩ ጎትቶ በማስገባት ረገድ የላቀ ሚና እንደነበረው ያነሳል። ከተለመደው አቀራረብ ወጣ ማለቱ የእረኛዬ ገጸ ባህሪያት ከሚኖሩበት አብነት መንደር ርቀው አይሄዱ። ወደ የተለያዩ ከተሞች ልጇን ፍለጋ የምትባዝነው ወጋየሁም ብትሆን ትንንሽ የገጠር ከተሞችን ታካልላለች እንጂ ሕንፃ ወደ ተንጣለለበት ከተማ ጎራ አትልም። ይህ ግን ተደራሲው ላይ ያጎደለው ነገር የለም። ድራማው የሚያነሳው አብዛኞቹ ኢትዮጵያውያን በየቀኑ የሚውሉበትን፣ የሚወጡ የሚወርዱበትን በመሆኑ በታሪኩ ላይ ጉድለት አልፈጠረም። እረኛዬ ታሪኩን የመሰረተው ከከተማ ውጪ ያለ ሕይወት ላይ መሆኑ ተመልካቹ ከለመደው ውጪ ነገር ይዞ መቅረቡ ለተወዳጅነቱ አስተዋጽኦ ማድረጉን አንተነህ ያነሳል። ይህ የታሪክ አቀራረቡ በተከታታይ የቴሌቪዥን ድራማ እንዲሁም ፊልም ከተለመደው ውጪ መሆኑ የራሱ ድርሻ ነበረው። ሲራክ በበኩሉ በበርካታ የፊልም ባለሙያዎች ዘንድ ኢትዮጵያዊ ፊልም መስራት የሚለው አጀንዳ ሲነሳ እሰማለሁ በማለት ኢትዮጵያዊ ድራማ ማለት ገጠር ውስጥ የሚከወን ብቻ መሆኑ ላይ ጥያቄ ያነሳል። የእረኛዬ ድራማ በአብነት የገጠር መንደር መኖራቸው ከተማ ጠል መሆናቸው ባይጎረብጠውም ኢትዮጵያዊ ለማድረግ ብቻ ግን ገጠሩን መምረጥ አዋጭ ሀሳብ አለመሆኑን አንስቶ ይሞግታል። በማጠቃለያውም ላይ ከተሜ ሆኖ ኢትዮጵያዊ ወግ ባህል የሚታይበት ኑሮ እኮ አለ ሲል ያክላል።